ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ሐምሌ 19 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በጎፋ ዞን በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ዜጎች ብሔራዊ ሐዘን መታወጁን፣ ኢትዮጵያ የሶማሊያ መንግስት የሚያወጣቸውን ጠብ አጫሪ መግለጫዎችን እየተከታተለች መሆኗን መግለጿንና ለሀገራዊ ምክክር የተሰባሰቡ አጀንዳዎች በሙሉ መፍትሄ ይሰጣቸዋል ማለት እንዳልሆነ መጠቆሙን የተመላከቱ መረጃዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳቸዋለን። አብራችሁን ቆዩ። በቅድሚያም በጎፋ ዞን በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ዜጎች ብሔራዊ ሐዘን ታወጀ። የሕዝብ ተወካዮች ምክር ቤት በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ወረዳ የደረሰውን የመሬት መንሸራተት አደጋ ተከትሎ ሕይወታቸውን ላለፉ ዜጎች ከነገ ጀምሮ ለ3 ቀናት የሚቆይ ብሔራዊ ሐዘን እንዲታወጅ ወስኗል። በመሆኑም ከሐምሌ 20 ቀን 2016 ዓ.ም ጀምሮ ለ3 ቀናት በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ምክንያት ሕይወታቸውን ላጡ ዜጎች በማሰብ ብሔራዊ ሐዘን ቀን ሆኖ እንዲታወጅና በእነዚህ ቀናት የኢትዮጵያ ብሔራዊ ሰንደቅ ዓላማ በሁሉም የሀገሪቱ ግዛቶች፣ በኢትዮጵያ መርከቦች፣ በኢትዮጵያ ኤምባሲዎችና ቆንጽላ ጽሕፈት ቤቶች የሪፐብሊኩ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ወስኗል። በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ሕይወታቸውን ላጡ ዜጎች የተሰማውን ሐዘን የገለጸው ምክር ቤቱ አሁንም ለወዳጅ ዘመዶቻቸውና ለመላው የሀገራችን ሕዝቦች መጽናናትን ተመኝቷል። ባሳለፍነው ሰኞ ጠዋት በደረሰው የመሬት ናዳ አደጋ ሕይወታቸው ያለፈ ሰዎች ቁጥር 257 መድረሱን የተባበሩት መንግስታት ድርጅት ተመድ እርዳታ ማስተባበሪያ ቢሮ ኦቻ አስታውቋል። ኢትዮጵያ የሶማሊያ መንግስት የሚያወጣቸውን ጠብ አጫሪ መግለጫዎችን እየተከታተለች መሆኗን ገለጸች። የሶማሊያ መንግስት ኢትዮጵያን በተመለከተ የሚያወጣቸውን ተደጋጋሚ ጠብ አጫሪ መግለጫዎች እየተከታተለቻቸው መሆኑን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ ባወጣው መግለጫ እንዳስታወቀው ኢትዮጵያ የሶማሊያ መንግስት ከሚያቀርበው መሰረተ ቢስ በተቃራኒ ለወንድም የሶማሊያ ሕዝብ ሰላምና መረጋጋት ለ3 አስርተ ዓመታት በላይ ዋጋ ከፍላለች ብሏል። ኢትዮጵያ በሶማሊያ የመንግስት ባለስልጣናት በሚሰጡ መሰረተ ቢስና ኃላፊነት በማይሰማቸው መግለጫዎች ኢትዮጵያ የሶማሊያን በመገንባት ያላት ሚና ለመካድ መሞከራቸው ቅር እንዳሰኛት ሚኒስትሩ ገልጿል። ሶማሊያ ጠብ አጫሪ መግለጫዎችን ብትሰጥም ኢትዮጵያ ለሁለቱ ህዝቦች ጥቅም ስትል ንግግርን መርጣለች ሲልም ሚኒስትሩ አክሎ ገልጿል። ግጭቶች እየተካሄዱ ባለበት የአፍሪካ ቀንድ ያለው የጦር መሳሪያ ዝውውር ያሳስበኛል ያለችው ኢትዮጵያ እንዲህ አይነት ወንጀሎችን ለማስቆም ከቀጠናው ሀገራት ጋር በትብብር መስራት እንደምትፈልግ ገልጻለች። በኢትዮጵያና ሶማሊያ መንግስት መካከል ያለው ግንኙነት ከቅርብ ጊዜያት ወዲህ መሻከሩ ይገለጻል። ኢትዮጵያ ራስ ገዝ ከሆነችው ሶማሌላንድ ጋር ያደረገችውን ስምምነት ተከትሎ በኢትዮጵያና ሶማሊያ መካከል ያለው ግንኙነት ሲቀዛቀዝ በቅርቡ ቱርክ የኢትዮጵያና የሶማሊያን የውጭ ጉዳይ ሚኒስትሮች እንዲገናኙ ማድረጓ ይገለጻል። የሶማሊያ መንግስት የኢትዮጵያና ሶማሌላንድ ስምምነት በኋላ በተደጋጋሚ የተለያዩ ክሶች ማቅረቡ ይታወሳል። ለሀገራዊ ምክክር የተሰባሰቡ አጀንዳዎች በሙሉ መፍትሄ ይሰጣቸዋል ማለት እንዳልሆነ ተጠቆመ። በቤኒሻንጉል ጉሙዝ ክልል ከትናንት በስቲያ የተጀመረው የአጀንዳ ማሰባሰብ የውይይት መድረክና የጉባኤ ተሳታፊዎች መረጣ ቀጥሏል። በክልሉ ከ10 የማህበረሰብ ክፍሎች የተወከሉ 450 ተሳታፊዎች የተገኙ ሲሆን ዛሬ ቀጥሎ በዋለው የምክክር መድረክ ክልሉን የሚወክሉ ከ10ሩ የማህበረሰብ ክፍሎች 60 ተወካዮች ለሀገራዊ የምክክር መድረክ ተመርጠዋል ተብሏል። አሶሳ ከተማን ከወከሉ 60 ተመራጮች መካከል የአሶሳ ከተማ አስተዳደር ወረዳ 2 የሴቶች ተወካይ ኢስራ ኢብዱላሂ አንዷ ስትሆን በክልሉ በርካታ ችግሮች መኖራቸውን ገልጾ ኮሚሽኑ ችግራቸውን ይፈታል የሚል እምነት እንዳላትም ተናግራለች።
እኛ ያው እንደ ሴቶች ብዙ ችግሮች አሉብን። ያው እኛ ሴቶች አብዛኛውን ጊዜ ሰላም ሲኖር ተጠቃሚ ነን፣ ሰላም ሲጠፋ ደግሞ ተጎጂ ነን እና ይህ የምክክር ኮሚሽን ችግራችን ይፈታልናል ብለን ነው እዚህ የመጣነው።
ክልሉ ከውስጥም ከውጭም በሚፈጠሩ ችግሮች ለዓመታት በችግር ቆይቷል ያሉት ሌላኛው ተመራጭ ሼህ ኢብራሂም መሐመድ ሲራጅ የሚወክሉትን ማህበረሰብ አጀንዳዎችን እንደሚያቀርቡ ገልጸው ነገር ግን ለሚቀርቡ ጥያቄዎች ሁሉ በአንድ ሌሊት የሚሰጥ መፍትሄ እንደማይኖርም ለአባይ ቴሌቪዥን አስረድተዋል።
ስለዚህ በዚህ አካባቢ ያለው ችግሮችና ዛሬ ስለተናገር ነገ ይፈጸማል ተብሎ አይታሰብም። ይሄ ነገር ሀሳብ ነው የሚወሰድ። ሀሳብ ላይ ኢትዮጵያ ሕዝብ ዘክሮበት መክሮበት አጠቃላይ አቅጣጫ አስቀምጦለት ከዛ በኋላ ነው የሚፈጸም። ስለዚህ ተሰባስበን ነው ዛሬ ነገ የተዘጋ መንገድ ይከፈታል ብዬ አልገምትም። አዎ፣ ስለተሰባሰብ ነው ዛሬ የሌለ መሰረተ ልማት በአስቸኳይ ተገንብቶ እናየዋለን አይደለም። ስለዚህ ዋና ዋና ኢትዮጵያ ቁልፍ ችግሮች ተለይቶ አይተንና ተመክሮበት ተሰክሮበትና ይሄ ጉዳይ መፍትሄ ተቀምጦለት በጋራ ኢትዮጵያ ሕዝቦች ወስኖ ፈቅዶ ከዛ በኋላ ነው የሚደረግ።
በቤኒሻንጉል ጉሙዝ በክልል ደረጃ የሚከናወነውን የአጀንዳ ማሰባሰብ የውይይት መድረክና የጉባኤ ተሳታፊዎች መረጣ አጠቃላይ ሂደትን በተመለከተ ለአባይ ቴሌቪዥን አስተያየታቸውን የሰጡት የሀገራዊ ምክክር ኮሚሽን የክልሎች የከተማ አስተዳደሮችና የዲያስፖራ አስተባባሪ አቶ ረታ ጌራ ከ450 ተሳታፊዎች መካከል ክልሉን የሚወክሉ 60 ሰዎች መመረጣቸውን አስታውቀዋል። አቶ ረታ አክለውም የሚሰበሰቡት የክልሉ አጀንዳዎች በሀሳብ፣ በቁጥር እንዲሁም በክልል እንደማይገደቡ ገልጸው ነገር ግን ሁሉም የተሰበሰቡት አጀንዳዎች መፍትሄ ያገኛሉ ማለት አለመሆኑን ተናግረዋል።
እንዳልሽው እንደዚህ አይነት expectation ኖች በህብረተሰቡ ውስጥ ይታያል። አዲስ አበባም ይሄ አጋጥሞ ነበር። ነገር ግን ህጉን ነው ማየት ያለብን። የኮሚሽን የማቋቋሚያ አዋጅ ላይ የተቀመጠው በሀገሪቱ ዋና ዋና ጉዳዮች ናቸው የሚለው ዋና ዋና ጉዳዮች ምንድን ናቸው? እሱ የኮሚሽኑ ምክር ቤት አይቶ የሚያስቀምጣቸው ይሆናል። ግን እያንዳንዱን አስተዳደራዊ ችግሮች፣ በጣም አካባቢ የሆኑ ችግሮችን በአጠቃላይ እንደ ሀገር ተወያይቶ መፍትሄ ይሰጠባቸዋል ማለት አይደለም። ግን ዋና ነገሩን ብንፈታ ሌሎች የሚፈቱበትን መንገድ ነው ኮሚሽኑ የሚያየው። ዋና ዋና ነገሮችን ብንፈታ ሌሎች ጥቃቅንና ትንንሽ ችግሮች፣ አካባቢ ችግሮችን ይፈታል ብለን ነው የምናስበውና እንደዛ አይነት የአስተሳሰብ አዝማሚያዎች እንዳሉ ይታያል። ግን ኮሚሽኑ እያደረገ ያለው አጀንዳዎች ይምጡ። ምክንያቱም አጀንዳዎችን የመቅረጽ mandate የኮሚሽኑ ነው። ስለዚህ ወደ ኮሚሽኑ መጥተው አጀንዳዎች የሚታዩበት ይሆናል። ነገር ግን እያንዳንዱ ሁሉም አጀንዳዎች ምላሽ አግኝተው መፍትሄ ይሰጣቸዋል ማለት አይደለም።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የኢትዮጵያ አየር መንገድ በአስመራ የተጣለበት የበረራ እግድ ተነስቶ ወደ ነበረበት ሊመለስ እንደሚችል የተቋሙ ኃላፊ መናገራቸውንና ከውጭ ወዳሉ መረጃዎች ስናልፍ ደግሞ ፈረንሳይ ከኦሎምፒክ መክፈቻ በፊት በባቡር መስመሮቿ ላይ የደረሰው የእሳት አደጋ በአሻጥር የተፈጸመ መሆኑን ስለመግለጿ የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን እያሱ በለጠ እንደሚከተለው ያቀርባቸዋል። ተከታትለን እንመለስ። በድጋሜ አብራችሁን ቆዩ።
በኢትዮጵያ ያለበቂ ፍቃድና የስራ አደረጃጀት የተበራከቱ የሽልማት ዝግጅቶች ህጋዊ የእውቅና ስራዎችን እያስተጓጎሉ መሆኑ ተጠቆመ። የአቢሲኒያ ሽልማት እህት ኩባንያ የሆነው አቢሲኒያ የኢንዱስትሪ ሽልማት ድርጅት በየዓመቱ የሚሸልመውን የኢንዱስትሪ ሽልማት የፊታችን እሁድ ሐምሌ 21 ቀን 2016 ዓ.ም እንደሚያካሂድ አስታውቋል። የወርልድ ክላስና የአቢሲኒያ ሽልማት ድርጅቶች ፕሬዚዳንት አቶ ግርማ በቀለ የሽልማቱን ዝግጅት አስመልክተው በተለይም ለአባይ ቴሌቪዥን በሰጡት ቃል አቢሲኒያ የከፍተኛ ክብር ሽልማት፣ አቢሲኒያ የኢንዱስትሪ ሽልማትና ወርልድ ክላስ የጥራት ሽልማት ድርጅት የጎልደን ዌይ ትሬዲንግ ኃላፊነት የተወሰነ የግል ማህበር እህትማማች ኩባንያ መሆናቸውን ጠቁመዋል።
እነዚህ ድርጅቶች በጎልደን ዌይ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ስር ያሉ አራት ተመጋጋቢ ድርጅቶች ናቸው። ለእያንዳንዳቸው በየግላቸው ፈቃድ አላቸው። የመጀመሪያው አቢሲኒያ የከፍተኛ ክብር ሽልማት ድርጅት ይባላል። ይሄ ለግለሰቦች የከፍተኛ ክብር ሽልማት የሚሰጥ፣ የግለሰብ ተኮር ሽልማቶች የሚሰጥ ነው። ሁለተኛው ደግሞ አቢሲኒያ የኢንዱስትሪ ሽልማት ድርጅት ይባላል። ይሄ የኢንዱስትሪ የምስጋና፣ የአክብሮት፣ የእውቅና ሽልማት የሚሰጥ ነው። ጥራት ውስጥ አይገባም ይሄኛው ድርጅት። ሶስተኛው ደግሞ ወርልድ ክላስ የጥራት ሽልማት ድርጅት ይባላል። ይሄኛው የጥራት ምዘና በማከናወን የጥራት ሽልማት ከጥራት ጋር የተገናኙ የምርት ጥራት ወይም ደግሞ የአገልግሎት ጥራት ሂደት ላይ የሚያተኩሩ ምዘናዎችን አከናውኖ ሽልማት የሚሰጥ ሶስተኛ ድርጅት ነው። አራተኛ ወርልድ ክላስ የተቋማት ልህቀት ማዕከል የሚባል አለ። እነዚህ በሽልማት የምንሰጣቸው ኢንዱስትሪዎች እና ተቋማት የምክር አገልግሎት፣ ስልጠናዎች፣ ድጋፎች የምናደርግበት።
አቶ ግርማ ከ20 በላይ የሚሆኑ ሽልማት ድርጅቶች በኢትዮጵያ ሊኖሩ እንደሚችሉ ጠቁመው ነገር ግን ሕጋዊነታቸውና በእውቀት ላይ ተመስርተው መስራታቸው በአግባቡ ሊፈተሽ ይገባል ብለዋል። ሽልማትና እውቅና ትልቅ ጉዳይ መሆኑ ታውቆ በተገቢ ሁኔታ መተግበር እንዳለበትም አስረድተዋል።
አሁን እኛ ሀገር ከ20 ያላነሱ የሽልማት ድርጅቶች አሉ። እናንተ ሚዲያ ሰራተኞች ናችሁ። እነዚህ 20 27 የሚደርሱ የሽልማት ድርጅቶች እንዴት ነው የሚሰሩት? ፈቃድ ማን የሰጣቸው?
ፍቃድ አላቸው ወይስ የላቸውም ወይ ብሎ በደንብ ማየት ጠቃሚ ነው የሚሆነው። እኔ እስከማውቀው ድረስ እከሌ እከሌ ማለት አልፈልግም። ብዙዎቹን እኔ የማውቃቸውን ያለ ፈቃድ በሌላ ተዛማጅ፣ በነገራችን ላይ ሽንኩርት ለመነገድ ፍቃድ አውጥቶ ብረት ሲነግድ የተገኘ ነጋዴ የሚከሰው ላይገኝ ይችላል እንጂ ከተከሰሰ 10 ዓመት ክስና 10 ዓመት እስራትና ከ200 ሺህ ብር በላይ ቅጣት ይጠብቀዋል። ቀላል ነገር አይደለም። ስለዚህ ከዘርፍ ውጪ መስራት በሚባለው ማለት ነው። ዞሮ ዞሮ ከሽልማት ጋራ በተያያዙ ያሉ ማዕቀፎች በንግድ ሚኒስቴርም ያሉ በሌሎችም ማህበራት አደራጀት ውስጥ ያሉ የተቀመጡ ህጎች ስላሉ እሱም ተገን አድርጎ እሱም መሰረት አድርጎ ህጋዊ ሆኖ እና እውቀት አክሎ መስራት በጣም ጠቃሚ ነው። እንግዲህ ያው abuse የሚደረጉ ነገሮች አሉ። አሁን እኛ እንደ ቀላል ነገር የሚታዩ ተደርገው ነው የሚወሰዱት። የሽልማት ድርጅት ካላጋነንኩ በሀገር ደረጃ ከሽልማት ጋር የተያያዘ ይሄን ያክል ቢሮ ኖሮት አይደለም፣ ትንሽ ቢሮ ኖሮት እንኳን የሚሰራ ተቋም እንደሌለ ነው የማውቀው፣ እኔ የማውቀው። ግን በደንብ መደራጀት አለባቸው፣ በደንብ ማሰብ አለባቸው። ሽልማት ድርጅት የሚከፍቱ ሰዎች አላማው ትልቅ ነው፣ ጉዳዩ ትልቅ ነው።
የፊታችን ሐምሌ 21 ቀን 2016 ዓ.ም የሁለተኛው የኢንዱስትሪ ሽልማት፣ ነሐሴ 19 ቀን 2016 ዓ.ም ሎሬቶች ሽልማት እንዲሁም ከፍተኛ ክብር የሎሬቶች ሽልማት ደግሞ ነሐሴ 26 ቀን 2016 ዓ.ም እንደሚከናወን አቶ ግርማ በቀለ ጨምረው ገልጸዋል። የኢትዮጵያ አየር መንገድ በአስመራ የተጣለበት የበረራ እግድ ተነስቶ ወደነበረበት ሊመለስ እንደሚችል የተቋሙ ኃላፊ ተናገሩ። የኤርትራ መንግስት የአቪዬሽን ባለስልጣን የኢትዮጵያ አየር መንገድ ከመስከረም አጋማሽ ጀምሮ ወደ አስመራ በረራ እንዳያደርግ ያገደበት ውሳኔ ላይ ለመነጋገርና ለመመካከር ሙከራ እያደረገ መሆኑን የኢትዮጵያ አየር መንገድ አስታውቋል። የኢትዮጵያ አየር መንገድ የተፈጠረው ችግር በሰላም ተፈቶ ወደ ነበረበት ይመለሳል ብሎ እንደሚያስብም የተቋሙ የስራ ኃላፊ ተናግረዋል። ጋዜጣ ላይ ታትሞ በማህበራዊ ትስስር አውታሮች የተዘዋወረው የእግድ ትዕዛዝ በደብዳቤ በግልጽ ለኢትዮጵያ አየር መንገድ እንዳልደረሰው የአየር መንገዱ የኮሚኒኬት ኮርፖሬሽን ኃላፊ ወይዘሮ ሀና አጥናፉ ጠቁመዋል። ሲዘዋወሩ የነበሩ መልእክቶች አሉ። እነሱ ለእኛ ቀጥታ የተላኩ አይደለም። እኛም እንደ ሌላው ሰው ማህበራዊ ሚዲያው ላይ ነው እንጂ ያየነው፣ ለእኛ የተላከልን ደብዳቤ ከእሱ የተለየ ነው ያሉት ኃላፊው አክለውም የበረራ ማስፋፊያ እንድናደርግ ተነግሮን ስንዘጋጅ ነበር ሲሉ እንደነገሩት በመግለጽ ዶቼ ቬለ ዘግቧል። ከሰኞ እስከ እሁድ ያሉ ቀናት በቀን 2 በረራ እንድናደርግ፣ አርብ አርብ ደግሞ በቀን 3 በረራ እንድናደርግ 15 በረራዎችን በሳምንት የሚፈቅድ ደብዳቤ ከዚህ ከሲቪል አቪዬሽን ደርሶን እዛ ላይ ዝግጅት እየተደረገ ነበር ያሉት ኃላፊዋ የኢትዮጵያ አየር መንገድ ችግሩ ተሻሽሎና ተፈቶ ወደነበረበት ይመለሳል የሚል ተስፋ እንዳለው ተናግረዋል። ፈረንሳይ ከኦሎምፒክ መክፈቻ በፊት በባቡር መስመሮቿ ላይ የደረሰው የእሳት አደጋ በአሻጥር የተፈጸመ መሆኑን ገለጸች። በፈረንሳይ ዛሬ በፈጣን ባቡር መስመሮች ላይ የእሳት ቃጠሎ ጥቃቶች መፈጸማቸው ተነግረዋል። በዛሬው ዕለት ከሰዓታት በኋላ በይፋ ከሚከፈተው የፓሪስ ኦሎምፒክ ውድድር ቀደም ብሎ የተፈጸመው ጥቃት ወደ መክፈቻ የሚደረጉ ጉዞዎችን ለማስተጓጎል የተፈጸመ አሻጥር ነው ሲሉ የሀገሪቱ ባለስልጣናት አውግዘውታል። የሀገሪቱ ጠቅላይ ሚኒስትር አሻጥር ሲሉ በጠሩት በዚህ ባቡር መስመር ቃጠሎም 250 ሺህ መንገደኞች ሊስተጓጎሉ እንደሚችሉ የፈረንሳይ የባቡር ኩባንያ ገልጿል። መስመሮቹ ተከታታይነት ባላቸው ጥቃቶች ምክንያት የተቃጠሉት የፓሪስ ኦሎምፒክ የመክፈቻ ስነ ስርዓት ሊካሄድ ሰዓታት በቀረበት ወቅት ነው። ከመዲናዋ ፓሪስ በተለያዩ አቅጣጫ የሚገኙ ከፍተኛ ፍጥነት ያላቸው ፈጣን የባቡር መስመሮች የተጠቁ ሲሆን የጉዞ ኩባንያዎችም ደንበኞች መጉላላትና የጉዞ መሰረዝ እንደሚያጋጥማቸው አስጠንቅቀዋል። ለእነዚህ ቃጠሎች ኃላፊነትን የወሰደ አካል እስካሁን ባይኖርም ጠቅላይ ሚኒስትር አታል የጸጥታ ኃይሎች ጥቃቱን የፈጸሙትን አካላት እየፈለጉ እንደሚገኙ ተናግረዋል። ዛሬ ማለዳ በፈረንሳይ ባቡር መስመሮች ላይ በታቀደና በተቀናጀ መልኩ የአሻጥር ድርጊቶች ተፈጽመዋል ሲሉ ጠቅላይ ሚኒስትሩ በማህበራዊ ሚዲያ ገጻቸው ላይ ባወጡት መግለጫ አስፍረዋል። በዚህ ቃጠሎ በሳምንቱ መጨረሻ እስከ 800 ሺህ የሚደርሱ ነዋሪዎች ጉዟቸው ሊስተጓጎል እንደሚችል ተጠቁሟል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀናፍሳ ይዛለች። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
ጤና ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን፣ ከቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። በቅድሚያም የጋምቤላ ክልል ዋና ኦዲተር መስሪያ ቤት ባካሄደው የፋይናንስ ኦዲት የገንዘብ ጉድለትና ያልተወራረደ የሰነድ ክምችት ማግኘቱን አስታወቀ።
በጋምቤላ ክልል የጥሬ ገንዘብ ጉድለት፣ ያልተወራረደ የሰነድ ክምችትና ሌሎች ተገቢ ያልሆኑ ወጪዎች የተገኙት በ57 የመንግስት መስሪያ ቤቶችና ድርጅቶች በተካሄደ የፋይናንስ ኦዲት እንደሆነ ተገልጿል። የመስሪያ ቤቱ ዋና ኦዲተር አቶ ኦጅሉ ለክልሉ ምክር ቤት ጉባኤ ባቀረቡት ሪፖርት መስሪያ ቤቶቹ ላይ የተመላከተው ግኝት በ2014 እና በ2015 በጀት ዓመታት በነበራቸው የፋይናንስ አፈጻጸም ላይ በተካሄደ የሂሳብ ምርመራ መሆኑን ተናግረዋል። ከግኝቶቹ መካከል ከ2.2 ሚሊዮን ብር በላይ የጥሬ ገንዘብ ጉድለት፣ ከ83.5 ሚሊዮን ብር በላይ ደግሞ ያልተወራረደ ሰነድ ክምችት እንዲሁም ከ24.9 ሚሊዮን ብር በላይ ደረሰኝ ያልተቆረጠለት ተንጠልጣይ ሰነድ መገኘቱን ተናግረዋል። ዋና ኦዲተር አቶ ኦጅሉ ከአገልግሎት ክፍያ ታክስ ተቀናሽ ሆኖ ለሚመለከተው መስሪያ ቤት ፈሰስ ያልተደረገ ከ3.6 ሚሊዮን ብር በላይ ለብክነት ተዳርጓል ብለዋል። የመንግስት የግዢ መመሪያን ባልተከተለ መልኩ ደግሞ ከ19.2 ሚሊዮን ብር በላይ ወጪ መደረጉንም አመላክተዋል። እንዲሁም ከመንግስት ሰራተኞች ደሞዝ ተቀናናሽ መዋጮ ከ6.9 ሚሊዮን ብር በላይ ለሚመለከታቸው ተቋማት ፈሰስ ሳይደረግ መገኘቱንም አቶ ጅሉ ተናግረዋል። መስሪያ ቤቱ ግኝቶችን ለማስመለስም ከፍትህ ቢሮ፣ ከክልሉ ስነ ምግባርና ጸረ ሙስና ኮሚሽን፣ ከክልሉ ምክር ቤት ቋሚ ኮሚቴዎች ጋር በመሆን እየሰራ መሆኑን መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። አዶ ኮስሞቲክስና ዲተርጀንት ከተዋናይ መስከረም አበራ ጋር የአንድ ዓመት የብራንድ አምባሳደር ፊርማ ተፈራረመ። አዶ ኮስሞቲክስና ዲተርጀንት የተዋናይ መስከረም አበራ ድርጅት ከሆነው መስኪ ኢቨንት ጋር የአንድ ዓመት የብራንድ አምባሳደር ስምምነት በዛሬው ዕለት ተፈራርሟል። የአዶ ኮስሞቲክስና ዲተርጀንት ማኔጂንግ ዳይሬክተር አቶ ሰለሞን ድርጅታቸው 13 የኮስሞቲክስና ዲተርጀንት ግብአትን የሚያመርት ድርጅት መሆኑን ገልጸው ከመስኪ ኢቨንት ኦርጋናይዜሽን ጋር የአንድ ዓመት የስራ ውል ስምምነት በማድረጋቸው ደስተኛ መሆናቸውን ተናግረዋል።
ተቋማችን አዶ ኮስሞቲክስ እና ዲተርጀንት የ13 የኮስሞቲክስ እና ዲተርጀንት ግብአት የሚያመርት ነው። ስለዚህ ታላቅ ተቋም ነው። ስለዚህ እኛ ወደ ገበያ ለመግባትም የግድ ታላቅነቱ ለማስመስከርም ከታላቋ ከእንቁየዋ አርቲስታችን አርቲስት መስከረም አበራ ከስራ የአንድ ዓመት ስራ ውል ስንፈራረም ያ ተቋም መጨረሻ ላይ ትልቅ እንደሚሆን በተስፋ በሙሉ ተስፋ ይዘን እስከሆነ ድረስ ይህንን ደግሞ ባለሙሉ ያው ሙሉ በሙሉ ስለምንተማመን ከዚሁ ጋር ተያይዞ ቀጣይ ያለን የመስተዋወቅ ስራ አንድ ዓመት የሚቆይ ያው ታላቅነታችን ቅድም እንዳልኩት ለማስመስከር አብረን ለመስራት በዚች የአንድ ዓመት የስራ ስምምነት ስላደረግን እኛም ያለን በአርቲስታችን ያለን ኩራት፣ በአርቲስታችን ያለን ክብር ከልብ ከፍ ያለ ስለሆነ ያው ለመንገዴን እኔም ላመሰግን እፈልጋለሁ። ይህንን ለማለት ነው።
ተዋናይት መስከረም አበራ አዶ ኮስሞቲክስና ዲተርጀንት ከመስኪ ኢቨንት ኦርጋናይዜሽን ጋር በጋራ ለመስራት በመስማማቱ ደስተኛ መሆኗን ገልጻ በአንድ ዓመት የብራንድ አምባሳደርነት ቆይታዋም ያሉባትን ኃላፊነቶች በአግባቡ በመወጣት እንደምትሰራም ተናግራለች።
አዶ ኮስሞቲክስ እና ዲተርጀንት ከኛ ጋር ለመስራት እኛን ስለመረጣችሁ በጣም አድርገን እናመሰግናለን። ምርቶቻችሁን በመጠቀም በማየት ነው እና የመሰከርነው። እኛም ሙያዊ ግዴታችንን በስነ ስርዓቱ አዶ ኮስሞቲክስ እና ዲተርጀንት ለማህበረሰቡ በደንብ እንዲደርስ የተጣራ ቆንጆ ምርት መሆኑን አውቀን ከእናንተ ጋር ለመስራት ስለተስማማን በጣም ክብር ይሰማናል። እኛን ስለመረጣችሁም እጅግ በጣም እናመሰግናለን። ስለዚህ ያው በዚሁ ሙያዊ ግዴታችንን ከኛ የሚጠበቀውን ነገር ሁሉንም በአግባቡ ሰርተን እንደምናሳያችሁ ህብረተሰቡም ጋር ደግሞ ተደራሽነት እንዲኖረው ምርታችሁ እንደምናደርግ በዚሁ ቃል እንገባለን። ስለመረጣችሁ እናመሰግናለን።
የአውሮፓ ህብረት ከታገዱ የሩሲያ ንብረቶች ውስጥ 1.6 ቢሊዮን ዶላር ለዩክሬን አስተላለፈ። የአውሮፓ ህብረት ከታገዱ የሩሲያ ንብረቶች ውስጥ በመጀመሪያ ዙር 1.6 ቢሊዮን የአሜሪካ ዶላር ለዩክሬን ማስተላለፉን አስታውቋል። ህብረቱ በዛሬው ዕለት በመጀመሪያ ዙር ለዩክሬን ያስተላለፈው ገንዘብ ከታገደው የሩሲያ ንብረት ላይ የተገኘ የወለድ ትርፍ መሆኑንም አስታውቋል። 27 የአውሮፓ ህብረት ሀገራት ባሳለፍነው ግንቦት ወር ላይ ባደረጉት ስብሰባ ከተያዘው 225 ቢሊዮን ዶላር የሩሲያ ገንዘብ ላይ የሚገኘውን የወለድ ትርፍ ዩክሬን ጦሯ እንድታጠናክርበትና በጦርነት የደረሰውን ውድመት መልሶ ለመገንባት እንድታውል ለመስጠት መስማማታቸው ይታወሳል።
አብዛኛው የተያዘው የሩሲያ ገንዘብ ቤልጂየም ውስጥ የሚገኝ ሲሆን ሩሲያ ዩክሬን መውረሯን ተከትሎ በጣለ ማዕቀብ ገንዘቡ ታግዷል። ቤልጂየም የታገደው የሩሲያ ገንዘብ በየዓመቱ 3 ቢሊዮን ዶላር በላይ የወለድ ትርፍ እንዳለው አስታውቃለች። ከዩክሬን ጎን ነኝ ያለው የአውሮፓ ህብረት ከተያዘው የሩሲያ ገንዘብ ከተገኘ የወለድ ትርፍ ውስጥ 1.6 ቢሊዮን ዶላር ለዩክሬን መልሶ ግንባታና መከላከያ ኃይል ጥቅም ላይ እንዲውል መወሰኑን አስታውቋል። ሩሲያ ከዚህ ቀደም በሰጠችው መግለጫም እንዳይንቀሳቀሱ እግድ የተላለፈባቸው የሩሲያን ሀብት ለዩክሬን መስጠት የሚያስችል ዓለም አቀፍ ሕግ እንደሌለ መግለጿ ይታወሳል። ተመልካቾቻችን፣ የቢዝነስ ዘገባዎች የተከታተላችሁ ሲመስሉ ነበር። ወደ አውደ ዜናችን መልሳችሁ።
የተወዳጁ ተመልካቾቻችን፣ ስትከታተሉት የነበረው የዕለተ አርብ ሐምሌ 19 2016 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።